ገቡ ግን like ያደረጋችሁ ሰሞኑን በጣም ቀዝቅዛችኋል። Like አድርጉ። አብዛኞቻችሁ ትገባላችሁ፣ like ሳታደርጉ ነው የምትወጡ። Please በቅንነት like አድርጉ። ለምታበረታቱኝም ሳላመሰግናችሁ አላልፍም። ክበሩልኝ እህት ወንድሞቼ። ያው እንግዲህ ሰሞኑን አዳዲስ ነገር በጣም ደስ የሚልም የማይልም እያየን ነው። ደስ ከሚለው ደግሞ ስናሄድ እንግዲህ አቶ ተፈሪ እንደተገኘ ሁላችሁም አይታችኋል። ከዛ በኋላ የአቶ ተፈሪ ጓደኛ ምንድን ነው የተከሰተው? ማነውስ የቤት ባለቤት ያደረገው? እሱንም ካያችሁ በኋላ እንግዲህ የኤልሳ አባት ልጄን ሳይውል ሳያድር እኔን እዚህ ቦታ አውጥተህ ለዚህ እንዳበቃኸኝ ልጄንም አምጣና በአካል አገናኘኝ ሲል እንግዲህ ወንድማችን ልዑላችን ደግሞ ያው የፍቅር ጉዳይም አለ። እሱም ከአባቷ በላይ ልቅ ልዑል በጣም ስለ ኤልሳ በጣም እንደሚያስብ እንደሚጨነቅ ታውቃላችሁ። እንግዲህ ኤልሳ ተከራይታበት ትኖራለች። ነገራችን ላይ የኤልሳ ሰው አግቷት ነው ምናምን እያለን አብዛኞቻችን እንጨነቃለን። ግን ብዙ comment ኦች ያለው ታግታ ነው ምናምን፣ ግን እሷ ታግታ አይደለም። በቃ ከአካባቢው ሰው አሁን እዛ ቤት ተከራይታ የምትኖርበት ቤት የተባለው ቤት የኤልሳ ማነው ልዑል ሲሄድ እንግዲህ እዛ ቤት ነበረች ልጅቷ። ለአንድ 2 ወር ነው አለ 2 ወር ነው ያለችው። እንግዲህ አከራይ የተባለችው እኔ አንዳንድ ጊዜ ይቅርታ አድርጉልኝና ይሄ ገንዘብ ምናምን የሚከፈላቸው ሰዎች የውሸት አስመስለው ምናምን ስለሚያወሩ ብዙም አላምናቸውም። በቃ ሰው ተጠራጠሩ ሁኑ ተጠራጣሪ ሁኑ ሳይሆን አብዛኛው ሰው እንዳታምኑት ወይ የሆነ ብቻ አምሳ አምሳ ላይ አይደል እንደዛ ነገር አለና ብቻ ስለ እሷ አሁን ላይ ትንሽዬ የሆነ ትንሽ እንትን ቢሆን ስለሰማው እኔ በጣም ደስ ብሎኛል። ልዑል በዛ ቦታ ሲሄድ እንግዲህ አገኛታለሁ ብሎ በሄደበት ቦታ እንግዲህ ውስጥ ላይ ያየነው ነገር በጣም ትንሽ አስደንጋጭ እና ትንሽ በጣም ያስከፋም ነገር ነበረ። ግን እሷ ግን እዛ ቦታ እርግጠኛ ነኝ ልዑልን የሚንቀሳቀስበትን በውስጥ ውስጥ ለእነሱ መረጃ የሚያቀብል ሰው አለ ብዬ ነው የማስበው። እንግዲህ በሰከንድ ልጅቷ እዛ ቤት እንዴት ልትወጣ እንደቻለች የእነሱን እርምጃ እየተከታተሉ እያንዳንዳቸው ለነ ኤልሳ እንትን የሚሏት ሰው የሚናገር ሰው አለ ብዬ ነው ያሰብኩት። ልዑልም እንደዛ ነው ያሰበው። ምክንያቱም እዛ ቤት እንግዲህ ልዑል እንደሚሄድ ማንም ሰው አያውቅም ብሎ ነው እንግዲህ ሄደው ታውቃላችሁ። ግን እዛ ቦታ ሲሄድ ልጅቷን እንዳወጧት ነው የነበረው። ያው እንግዲህ እግዚአብሔር ይመስገን ማለት ነው። ምክንያቱም በራሷ እንትን ነው እየተንቀሳቀሰች ያለችው ታግታም ወይም እንትን ብላ እንግዲህ እሱም ካልፈለገችው ምንም ማድረግ አይቻልም። አንዳንድ ጊዜ ሰውን አስገድዳችሁ ሰውን ከኔ ጋር አብራችሁ ኑር ብላችሁ እንትን የምትሉት ነገር አይደለም። የራሱ የሆነ እንትን አለው። ስለዚህ ብዙም መጫን አያስፈልግም። ስለዛም ይመስለኛል እኔ ለሰዎች ጥሩ ነገር ታስቡና ከዛ ደግሞ ሳታስቡት ደግሞ ያልሆነ ነገር ይገባባችኋል። ለዛ more ደግሞ ጥንቃቄ ማድረግ አለባችሁ ብዬ ነው የማስበው። እንግዲህ ከነሱ ከነ ልዑል አብሮ ከሚሰራው ይሁን ወይም ልዑልን የሚከታተለው ሰው ይሁን እንግዲህ እሱን ምንም አልተጣራም። ምክንያቱም እዛ ቦታ እንደሚሄድ ተብለው ደውለው በውስጥ የነገሯቸው ሰው ቢኖር ነው እንጂ ዛሬ ኤልሳ እዛ ቤት ትያዝ ነበር፣ ትገኝ ነበር። ግን ደግሞ እንግዲህ አልሆነም። አንዳንድ ጊዜ እናንተ ባሰባችሁት ብዙ ነገር አለ። ወጥመድ አዘጋጅተው ብዙ ስቃይ አሳይተዋችሁ ነበር። እንደውም የዛሬው ብዙም እንትን ሳይል በዚህ እንትን ላይ እየሄዱ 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 በስከ መጨረሻ ብዙ ርቀት ሂደው ሂደው አሁን ላይ እኔ እንጃ ልዑል ራሱ በጣም ትዕግስተኛ ልጅ ሆኗል። እግዚአብሔርን ዝም ብላችሁ ካያችሁት እንደ አሁኑ በጣም ስለ እሷ መጥፎ ነገር እየሰማ ራሱ ይህን ሁሉ እየተቋቋመ ግን ፍለጋውን እንደቀጠለ ነው። አንደኛ ለአባቷ ቃል ገብቶለታል ልጅቷን እንደሚያገኝና እንደሚያመጣት። ከሷም አልፎ እንግዲህ የሚወዳት ባለቤቱን የኤልሳን እናት እሷንም አግኝቶ እንግዲህ ጤነኛ ትንሽ ታማሚ እንደነበሩ ታውቃላችሁ። የእሷንም እንግዲህ አግኝቶ ወደ ሕክምናም ከሚያስፈልግ ከሆነ ጸበልም ሁሉንም እንትን ለማለት እንግዲህ የተቻለውን አቅም ሁሉ እያደረገ ነው ልዑል። በዚሁ አጋጣሚ ሳላመሰግነው አላልፍም። ብዙ ችግር እንኳን እንትን እያለበትም ቢሆን ግን ሁሉንም በእያንዳንዱ ሰከንድ የሚያደርጋቸውን ስራ እያያችሁ ነው ሁላችሁም። እና በጣም አንዳንድ ጊዜ ላያስችላችሁ አይሰጥም። ትታገላላችሁ ትታገላላችሁ ከአቅማችሁ በላይ ሲሆን more ደግሞ አሁን ላይ የእነዚህ ሰዎች እንትን በጣም የሚከብደኝ ነገር ምን እንደው ታውቃላችሁ? በየሰከንዱ አዳዲስ ነገር ልክ እነሱ እዛ ቦታ አለች ተብሎ ሲሄድ ባለፈውም አይታችኋል። ከነ ልዑል አብሮ የሚሰራ ሰው ውስጥ ለውስጥ እንትን እያወጣ የእነሱን ምስጢር የሚናገር፣ ያው ገንዘብ የማይሰራው ነገር የለም። በትንሽ ገንዘብ እየተታለሉ የሰውን ሕይወት እንትን የሚሉ ሰዎችም ስላሉ አሁንም እርግጠኛ ነኝ እዚህ እንትን ላይ የሆነ ሰው አለበት እጁ እንጂ የኤልሳ እዛ ቦታ እንዳለች ተነግሮት ከሄደበት በኋላ ሰው ስልክ ደውሎ የሆነ የተናገረ ሰው ሊኖር ይችላል። ወይም ከልዑል ሰዎች ወይ ከነሱ የሚከታተል ሰው፣ ማነው ልዑልን የሚከታተል ሰው ቀጥረው ሊሆን ይችላል። ብቻ እሱ ፈጣሪ ነው የሚያውቀው። ከባድ ነው። ብቻ አንዳንድ ጊዜ እናንተ አስባችሁት ዛሬ ይሆናል እንደዚህ ይሆናል ብላችሁ እንትን ካላችሁ ስትሄዱ ደግሞ እንደዚህ ሲሆንባችሁ ትንሽ ያናድዳል። ግን ይሁን ለበጎ ነው። ልጅቷ ዋናው ሰላም በህይወት መኖሯ ራሱ ትልቅ ነገር ስለሆነ እሷ ከነገራችን ላይ የአብዛኛው ሰው ጥያቄ ሰው አግቷት ምናምን፣ ግን የታገተች አይመስለኝም። ምክንያቱም ራሷ እየተንቀሳቀሰች ነው ያለችው ይቺ ልጅ በራሷ እንትን ነው። ስለዚህ ብዙም የእሷ ነገር የሚያሳስብ አይመስለኝም። እሷ ከፈለገች መታ አባቷንም ማየት ትችላለች። ምን ማለት ከልዑል ጋር ችግሯ ከእሱ ጋር ከሆነ ደግሞ መለያየትም ይችላሉ። ግዴታ ማንም ያስገድዳት የለም። ልዑልም ለአባቷ ቃል ገብቷል። አምጥቼ ከአንተ ጋር አገናኝሃለሁ ነው ያለው። ያው ልዑል ስራው ነው ታውቃላችሁ። እያንዳንዱ የሆነ ሰው ጠፋ ከተባለ እስከ መጨረሻው ድረስ ፈልጎ ማገናኘት የእሱ የራሱ ስራ ነው። ይሄ እሷን ስለወደዳት ምናምን አይደለም፣ ለማንም ሰው የሚያደርገው ነገር ነው። ሁላችሁም እንደምታውቁት ነው እንግዲህ እስካሁን ድረስ ልዑል ዘላለም የሚሰሩት ስራ ለሚወዱት ሰው ለሚጠሉት ሰው አይደለም የሚሉት፣ ሁሉንም ሰው በአንድ እንትን እያዩ ነው። ብዙ ነገር ብዙ ስቃይ እየመጣባቸው ይህን ሁሉ እየተቋቋሙ እንደውም እውነት እነሱ በጣም መሸለም ያለባቸው ወጣቶች ናቸው። ከሚሰሩት ስራ እጅግ በጣም ማበረታታት ያለብን ልጆች ናቸው። እንደውም ልዑልን በቅርቡ ራሱ surprise ብናደርገውም 200,000 ያስገብተን ደስ ይለኛል። የእውነት አብዛኞቻችሁ ትገባላችሁ፣ like ምንድነው subscribe አታደርጉም? አድርጉ፣ subscribe አድርጉ፣ like አድርጉ። እስኪ ስንት እየደከሙ እየለፉ ስንት ገጠር ስንት እንትን እየሄዱ ለእነሱ ሲሆን ቪዲዮ like ማድረግ በጣም ልክ እንደ ስራ ነው የሚሆንብን። የእውነት አብዛኞቻችን ለምን እንደሆነ አላውቅም። ሰው ከገባ ከመጣ አይቀር like አድርጎ ቢወጣ ምን ችግር አለው? ይሄ ራሱ መልካምነት ነው። የእውነት አንዳንዴ የምንከፍለው ነገር ያለ ይመስል ለ like ለ subscribe በጣም እንሰስታለን። እና አድርጉ፣ ምንም አይደለም። መልካምን ዜና ያሰማን። ኤልሳዬም እንግዲህ ተገኘች ተብሎ አብረው ከአባቷ ጋር እንድትሆን እንዲሁም ከልዑል ጋር ምኞታችን ነው። ደግሞም ይሳካል፣ ለማየት ያበቃችኋል። ብዙ ርቀት ብዙ ነገር እስካሁን ድረስ አይተናል። የአሁኑ ደግሞ ትንሽ የከፋ ነው የሆነው። ምክንያቱም ከውስጥ ያለውን ሰው በደንብ ማጣራት ያለባቸው ይመስለኛል። እነ ልዑል ውስጥ ላይ የሆነ ወጥመድ የሆነ የእነሱን መረጃ የሚያቀብል ሰው ካለ ትልቅ እንትን ነው፣ ሰውን የሚጎዳ ነገር ነው። በተለይ አብራችሁ እየሰራችሁ የሚያታምኑት ሰው ከሌለ እኔ እንጃ ብዙ ነገር ያመጣባቸውም የሰው ያለመተማመን ነው። አይታችኋል። ባለፈው ወጥመድ ያዘጋጁባቸው ከገዛ ከራሳቸው አብሮ የሚሰራ ሰው ነው እንግዲህ ብር ተከፍሎኝ ነው ምናምን አለ። ግን እኔ እንደዚህ አይነት ሰዎች ግን በጣም በጣም ነው የሚያናድዱኝ ታውቃላችሁ። የሰው ህይወት እዚህ እንትን እያሉ ብር ስለተከፈለኝ ነው እንደዚህ ምናምን ከተያዙ በኋላ ያ የቋጡን የምኑ የቋጡ አወርድ ብላ የብብቷ ጣለች አለች። ብር ብር ይላል የሰው ህይወት እንትን እያለ አሁን ድክም ነው ያለኝ እውነት የእነሱ ነገር ደክሞኛል በጣም። እና እግዚአብሔር ልቦና ይስጣችሁ፣ ልቦና ይስጣችሁ። ሌላ ምንም አልልም። ልብ ለሌላችሁ ልብ ይስጣችሁ እግዚአብሔር አምላክ። እያንዳንዳችሁ ቀልብ ይስጠን። በተለይ እንደዚህ ብር ተከፍሎን የሰው መረጃ እያወጣን ያልሆነ የሆነ እየቀበጣጠርን ሰውን የምናስስ ሰዎች ለእኛ ለእናንተ ልብ ይስጣችሁ። እውነት በጣም ትልቁ ነገር መረጃ እያቀበሉ የሆነ ሰው እዛ ቤት አለ ተብሎ ሄዶ ዛሬ አገኛታለሁ ብሎ ሙሉ ተስፋ ይዞ ሲል እዛ ባዶ ሲሆን ከባድ ነው። ስለዚህ ታማኝ እንሁን ብዬ ነው የማስበው ለሁላችንም። ከምትወዳቸው ቤተሰቦቿ ጋር እንድትገናኝ ለኤልሳም ጸሎት አድርጉላት። ለልዑልም እንደዛው እንግዲህ አባቷ ከተገኘ በኋላ ቢያንስ ትንሽ ረፍ ብሏል ልዑል። ምክንያቱም አሁን አሁን በጣም ደህና ነው፣ እያያችሁት ነው። አባቷ በጣም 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 በትንሽ ጊዜ ውስጥ ለውጥ አለው። ራሱ መንቀሳቀስ ጀምሯል። ንብረቶቹ ሙሉ በሙሉ እየተመለሱለት እያያችሁ ነው። ጓደኛ የተባለው በጣም በታማኝነት አገልግሎ እንግዲህ መጨረሻውንም በአማረ ባልጠበቀው የቤት ባለቤት የሶስት መኝታ ቤት ባለቤት አድርገውታል። እና እዚህ በላይ ደስታ የለም። እጅግ በጣም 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 ነው ደስ ያለኝ እውነት። አንዳንድ ጊዜ ሳስባችሁት ያላሰባችሁት እንትን ሲመጣላችሁ አሁን ይህ ሰው እንደዚህ ቤት የቤት ባለቤት ሆናለሁ ብሎ ባላሰበው እንትን እውነትን ይዞ ስለቆየ ይሄው የቤት ባለቤት አድርገውታል። ልዑል ከነገራችን በጣም እጅግ መልካም ሰው ነው። የእውነት ዝም ብላችሁ ካያችሁት ለሰው ልጅ ያለው ክብር፣ ለሰው ልጅ ያለው እንትን በስመ አብ እጅግ በጣም ክበር ወንድማችን። እግዚአብሔር አምላክ እድሜ ከጤና ጋር ይስጥህ ነው የምለው። ሁልጊዜ የምምላችሁ እንደዚያ ነው። ለማንኛውም የምወዳችሁ እና የማከብራችሁ የዛሬው ቪዲዮ ይመስል ነበረ። ከተመቻችሁ like እያደረጋችሁ፣ አዲስ ከሆናችሁ ደግሞ subscribe እያደረጋችሁ በሌላ ቪዲዮ እስከምንገናኝ ድረስ ደህና ደህና ሰንብቱ። እንወዳችኋለን፣ አከብራችኋለሁ። ሰላምና ፍቅር ተመኘሁላችሁ። ባላችሁበት መጪው አዲስ ዓመት ነው። መልካሙን ሁሉ እመኝላችኋለሁ። ባላችሁበት ሀገር ሰላማችሁ ይብዛልኝ እንደ ምድር አሸዋ። ሰላምና ፍቅር ይብዛላችሁ። Bye bye.